ኢህአፓና ስፖርት። እውነተኛ ታሪክ። አዘጋጅ ገነነ መኩሪያ ሊብሮ። ክፍል 1። የአይን ክሊኒክ የት ይገኛል? ሁለቱ የመኢሶን ወጣቶች ከመገደላቸው 3 ቀን ያህል ቀደም ብሎ ሁለት የማላቃቸው ሰዎች እኛ ቤት ነበሩ። እናቴ የመስሪያ ቤት ጓደኞቿ እንደሆኑ ነው የነገረችኝ። ትንሹ ወንድሜ ነው የሚያስተናግዳቸው። እቤት እንግዳ ሲመጣ ስለማይመቸኝ ወጥቼ ሄድኩ። እናቴም እንድቆይ አልፈለገችም። የዚያን ቀን መንገድ ዳር ቆሜ የእናቴን የፖለቲካ አቋም እያሰላሰልኩ የሚመለምለኝ የሚመጣውን ልጅ እየጠበቅኩ ቆየው። የምሳ ሰዓት አለፈ። ትንሿ እህቴ መጥታ እናቴ እንደምትፈልገኝ ስለነገረችኝ ሄድኩኝና እናቴን ፈልገሽኝ ነበር አልኳት። ውጭ ምን ትሰራለህ? ዝም ብዬ ነው። በአሁን ሰዓት መንገድ ላይ መቆም ጥሩ አይደለም። ሰው እየጠበቅኩ ነው። ከመቼ ወዲህ ነው ረጅም ሰዓት ነው የምትጠብቀው? ረጅም ሰዓት አልቆየሁም። ለመሆኑ ማንን ነው የምትጠብቀው? የመስሪያ ቤት ልጅ ነው። ማን ይባላል? አታውቂውም። የመስሪያ ቤት ሰው ሰፈር ስትቀጥር ሰምቼ አላውቅም። ይህ በጣም ጓደኛዬ ነው። ስታገኘው ቤት ይዘኸው ትመጣለህ? ቤት አይገባም። ለምን? ውጭ ሊያገኘኝ ነው የምፈልገው። ጥሩ ነው። ምሳ ስጪኝ። ወንድምህ ይምጣ። እሱን አልጠብቀውም። ለምን? ቶሎ መሄድ አለብኝ። እኔና እናቴ እየተከራከረን ታናሽ ወንድሜ መጣ። ምሳ ቀረበ። ቶሎ በልቼ ልወጣ ስለፈለግኩ ሁለቴ እንደጎረስኩ ተነሳው። ከቆየው እንደጨረስን ከወንድሜ ጋር ውጭ ወጥተን ሻይ እንጠጣለን። ይህ የተለመደ ነው። ዛሬ ግን ይሄ እንዲሆን አልፈለግኩም። ምክንያቱም የምጠብቀውን ሰው ሊያዩብኝ ይችላል። ካየና ልጁን ካወቀ ደግሞ እኔም ኢህአፓ ነው ተብሎ ጠረጠራለሁ። ከጠረጠረ ደግሞ እኔም ልገባ ነው ሊለኝ ይችላል። እኔ ደግሞ እርሱ እንዲገባ አልሻም። ምክንያቱም ትግሉ ከባድ ስለሆነ እዚህ ውስጥ ገብቶ እንዲሞት አልፈልግም። ስለዚህ ምሳ እንደበላው ወንድሜ መልማዩን እንዳያይብኝ ስላሰብኩና ልጁን ለማግኘት ስለቸኮልኩ ቶሎ መውጣት ነው የፈለግኩት። በመቸኮሌ እናቴ ተቆጣችኝና የት ልትሄድ ነው አለችኝ። ቸኩያለሁ። ምግቡን ጨረስክ? በቃኝ። ለምን? ጓደኛዬ ያመልጠኛል። አታገኘውም። እንዴት አታገኘውም ብያለሁ። ቁጭ ብለህ ብላ። እሄዳለሁ። እሺ ቡና ይፈላና ጠጥተህ ሂድ። ጭራሽ ቡና እስኪፈላ ልቆይ? ቶሎ ይፈላል። ከእናቴ ጋር መከራከር አልፈለግኩም። ስለተቻኮልኩ ወጥቼ ሄድኩ። ልጁን ግን ላገኘው አልቻልኩም። የተነገረኝ ምልክት የአፍ መፋቂያ እንዲይዝ ስንገናኝ ሰላምታ ከተለዋወጥም በኋላ ዓይኑን እንዳመመው እንደሚነግረኝ፣ እዚህ ሰፈር የአይን ክሊኒክ የት እንደሚገኝ እንደሚጠይቀኝ፣ እኔም ሐኪም ቤት ከመሄድ አስፕሪን ፈጭቶ ዓይኑ ላይ ቢነሰንሰው ጥሩ እንደሚሆን ነግረውና እንግባባለን። ከዚያ ምልመላው ይካሄድና የኢህአፓ አባል ሆኜ ከስጋት እገላገላለሁ። ግን ቀኑን ሙሉ ብጠብቀው ቀረ። መልማዩ ይመጣልሃል ያለኝን ልጅ ማግኘት ፈለግኩ። ምክንያቱም መልማዩን ካላገኘሁት ምናልባት እኔን ቀረ ብሎ ላለቃው ሊያሳውቅ ይችላል። ስለዚህ ይህንን መንገር አለብኝ። ስልክ ልደውልለት ፈለግኩ። ቁጥሩን ወረቀት ላይ ጽፌ ያለው ማስታወሻዬ ቤት ነው ያለው። እርሱን ላመጣ ሄድኩኝ። ስፈልገው ግን አላገኘሁትም። ወንድሜን ማስታወሻዬን አይተሃል ብዬ ጠየቅኩት። የቱን ማስታወሻ? የስልክ። አላየሁትም። እዚያ ሳጥን ላይ ነበር ያደረግኩት። ሳጥኑ ጋር አልደረስኩም። መጥፋት አልነበረበትም። የማንን ስልክ ፈልገ ነው? ስሙን ስነግረው የለኝም። የእኛ ሰፈር ልጆች ስልክ በቃልህ ታውቅ ነበር፣ እንዴት የእርሱን ይጠፋሃል? ረሳሁት። እስኪ አስታውስ። ትዝ አይለኝም። ቤቱ ብሄድ አሁን አገኘዋለሁ? አታገኘውም። እንደማላገኘው እንዴት አወቅ? በዚህ ሰዓት ቤት አይገባማ። ልሞክር። ባታገኘው ይሻላል። ለምን? ጥሩ ሰው አይደለም። እሱ እንኳን አይመለከትም። የምመክርህን ብትሰማ ጥሩ ነው። ደግሞ አንተ ማን ነው መካሪ ያደረገህ? ወንድሜ ለተናገረው ነገር ቅር ስላለኝ ሰደብኩትና ወጥቼ ሄድኩ። አሁን እኔ የገባውበትን አጣብቂኝ ቢያውቅ ስልክ መስጠት ብቻ ሳይሆን ከየትም ገብቶ ልጁን አፈላልጎ ሊያመጣልኝ ይችል ነበር። ግን ጉዳዩን ልነግረው አልፈለግኩም። ይሄ ነገር መፍትሄ ባለማግኘቱ ችግር ውስጥ ብገባና አንድ ነገር ብሆንስ? ጉዳዩን ለእናቴ አፍረጥርጬ ላወራት ይሆን? ስቴዲየም ጋር ሰዎች ሞተዋል። ከገዳዮች አንዱ የሰፈራችን ልጅ ነው። እኔ በማየቴ ሰላይ ነህ ብሎኛል። እንዳልኩህ ነግሬው እኛ ጋር ተመልምል ብሎ እያስጠበቀኝ ጠፋብኝ ብዬ ልነግራትና መፍትሄ ትፈልግኝኛለች ብዬ አሰብኩ። ይህንን ለእርሷ መንገር ጥሩ አይደለም። የባሰ ፍራቻ ውስጥ ብትገባስ? የእርሷ ነገር ይቅርና ለወንድሜ ልነግረው ስለፈለግኩ ተመልሼ መጣሁ። አንድ ጉዳይ ልንገርህ አልኩት። እሺ። አሁን የማወራልህን ለማንም መንገር የለብህም። ምንድን ነው? ሚስጥር ነው። ሚስጥር? አዎ፣ ከባድ ሚስጥር። ይህን ያህል ከባድ ነገር ለማማም ቢሆን እንኳን መናገር የለብህም። በሚስጥር ጉዳይ እንኳን እርሷን መደበቅ ያስቸግረኛል። እና ትነግራታለህ ማለት ነው? ቤተሰቡን የሚጎዳ ከሆነ ባትነግራት ደስ ይለኛል። እሺ፣ ነገሩን ግን ልወቀው፣ ግን ቃል ግባልኝ። ልነግረው ስል ከውጭ ስሜ ሲጠራ ሰማሁና ቶሎ ብዬ ወጣሁ። ምናልባት መልማዬ መምጣቱን የሚጠቁም ጥሪ ሊሆን ይችላል። ከግቢው ስወጣ ግን የጠበቅኩትን አላገኘውም። የጠራኝ ልጅ የተበደረኝን 2 ብር ለመመለስ ነው የመጣው። ምናልባት መልማዬ እርሱ ይሁን እንዴ? በብሩ ሰበብ መጥቶ ሊነግረኝ ቢሆንስ? ጥቂት አብረን ቆየን። ግን ምንም ምልክት ስላልሰጠኝ ቀጠሮ አለኝ ብዬው ተለየሁትና ወደ ቤት ስገባ ወንድሜ ሄዶ ነበር። እኔም ወጣሁና ወደ ታችና ወደ ላይ ብወዛወዝም ምንም የሚመጣ ሰው አጣሁ። ቆይቶ ግን መፋቂያ የያዘ አንድ ሰው አየው። ሽማግሌ ናቸው። እርሳቸው የሆኑ እንዴ? አሮጊትና ሽማግሌ ሳይቀር የኢህአፓ ደጋፊ በመሆን ምናልባት ሰውየውን ልከውብኝ ቢሆንስ ብዬ ላናግራቸው ፈለግኩ። እርሳቸው የሰፈራችን ሰው ናቸው። እንደምን ዋሉ አልኩኝ። ደህና፣ እንዴት ነህ? ደህና። እናትህ ደህና ነች? ደህና። አባትህስ? ደህና። ሰውየው ወሬያቸው ሰላምታ በጨረሱት መልማዩ እርሳቸው ቢሆኑ ዓይኔን አሞኛል የሚለውን ኮድ ይነግሩኝ ነበር። ግን የሚያወሩት ከኔ ጉዳይ ጋር የማይገናኝ ነገር ነው። ከእርሳቸው ጋር ተሰነባበትኩና እንደገና ሌላ ሰው ማማተር ጀመርኩ። ሆኖም ምንም ነገር የለም። ሽማግሌው ተመለሱ መጡና ልጄን ዛሬ አይተኸዋል?
አሉኝ። አላየሁትም። ጠዋት አንተ ጋር እንደሚመጣ ነበር ነግሮኝ ነበር። ኧረ አላገኘሁትም። ሰውየው ሲሄዱ ምናልባት መልማዬ ልጃቸው ይሆን ብዬ አሰብኩ። ቀጠሮ ሳይኖረኝ እንዴት ፈለገኝ? መፋቂያውን ለአባቱ ሰጥቶ እኔን ሊያነቃኝ ፈልጎ ይሆን? በእርግጥ እርሱ ይሆናል። ሳይመሽ ማግኘት ስላለብኝ አፈላልጌ ተገናኘን። ፈልገኝ ነበር አልኩት። አዎ። ማን ነገረህ? አባትህ። ትክክል ነው፣ ነግሬው ነበር። ውጭ ወጥተን እናውራ። እሺ። ከልጁ ጋር 15 ደቂቃ ያህል ተነጋገርን፣ ግን ምንም ፍንጭ የለም። ጭራሽ እሱ የፈለገኝ የኳስ ታኬታ እንዳውሰው ነበር። ቶሎ አሰናበትኩና ወደ ቦታዬ ሄድኩ። ዛሬ አንድም ነገር አልተሳካም። የመጨረሻውን አማራጭ ለመጠቀም ወሰንኩ። ዋናውን ልጅ ማነጋገር አለብኝ። እርሱ ነው መልማዬ ይላክልሃል፣ ሰፈር ጠብቅ ያለኝ። ስለዚህ ረጅም ሰዓት ጠብቅ ያለው ሰውየው አልመጣም። ሄጄ ማሳወቅ አለብኝ። የልጁን ቤት አውቀዋለሁ። ከእኛ ሰፈር ራቅ ይላል። 12 ሰዓት ስለሆነ በአሁን ሰዓት ቤት ይገባል። በሩን ሳንኳኳ እህቱ መጣች። ሰላምታ ተለዋወጥንና ወንድሟ እንዳለ ጠየቅኳት። ልይልህ ብላኝ ሄደችና ስትመለስ እንዳልገባ ነገረችኝ። ምናልባት ቤት ውስጥ ይኖራል፣ ግን ስሜን ስለማያውቅ በደንብ አልነገረችውም ይሆናል። ምንም ማድረግ ስለማልችል እያዘንኩኝ ተመለስኩ። ሆኖም በአጥር ላይ ተንጠልጥሎ ያይ ነበርና እኔ መሆኔን ካረጋገጠ በኋላ ጠራኝ። ተናዷል። ከጓደኞቹ ጋር ውይይት ላይ ነበር። የሚነጋገሩት ማድ ቤት ውስጥ ነው። በአጥር አጮልቄ ሳይ ከማድ ቤት ውስጥ ሁለት ልጆች ሲወጡ አየው። ቆይተው በዋናው በር እያፏጩ ሄዱ። ምናልባት ሰላይ መስያቸው ይሆናል። እርግጠኛ ነኝ በሰላም እንዳይወያዩ ረብሻቸው ይሆናል። ልጁ እንደተናደደ መጣና ምን ፈለግ አለኝ። ልነግርህ ነው። ምንድን ነው የምትነግረኝ? ያዘዝከኝን። ምንድን ነው ያዘዝኩ? ሰው ይመጣል ጠብቅ ያልከኝን። ጤና የለህም እንዴ? ምን አደረግኩ? ሰፈር ጠብቅ ብዬ ነገርኩ አይደል? ጠበቅኩኝ እኮ። ታዲያ እኔ ምን ላድርግ? ልነግርህ ብዬ ነው። አንተ እኮ ከእኔ ጋር መነጋገር አይፈቀድልህም። ላሳውቅህ ብዬ ነው። ከአንተ ምንም ማወቅ አልፈልግም። ቁጣው ስላልበረደለትና ከእርሱ ጋር መነጋገሩ የሥራ ተዋረድ ስለማይፈቅድ ትቼው ሄድኩኝ። ብዙም ሳርቅ ጠራኝ። ንዴቱ ተነሳና ጠብቅ ያልኩህ ቦታ ነበርክ አለኝ። አዎ። ሰውየውን አላገኘኸውም? አላገኘሁትም። ያንተ ስህተት ይሆናላ። እኔ ምን አጠፋው? መልማይህ እኮ እዚያ ሰፈር ነው። እኔም ከጠዋት ጀምሮ እዚያው ነበርኩ። የትም አልሄድክም? ለምሳ ቤት ሄጃለሁ። እና ቀኑን ሙሉ አልተገናኘህም ትላለህ? ማንንም አላገኘውም። ወይም ሰውየውም ንገረኝና አላገኘው። እንደሱ አይቻልም። ታዲያ እንዴት ላገኘው? ግን እኮ እንደተገናኛችሁ ሰምቻለሁ። ከኔ ጋር? አዎ። እምልልሃለሁ አላገኘሁትም። ነገሩ ግራ የሚያጋባ ነው። ቀኑን ሙሉ ሰፈር ውስጥ ነበርኩ፣ ግን አልተገናኘንም። አሁን ደግሞ እርሱ አግኝቼዋለሁ እያለኝ ነው። በቃ ሊጫወቱብኝ የፈለጉት። እኔ የእነርሱ አባል እንድሆን አልመረጡኝም። ሐሳባቸውን ቀይረዋል፣ ወይም እኔን ለመግደል አመቺ ሁኔታ እየፈለጉ ይሆናል። ምናልባት መልማ የተባለው ሰውዬ ገዳይ ቢሆንስ? እኛ ክለብ ሲገቡ ከመጡት ተጫዋቾች ውስጥ ሁለቱ ከተገደሉ በኋላ ጉዳዩ በጣም አሳስቦኛል።
እኔ የጠቆምኳቸው ሊመስላቸው ይችላል። ከዚህ የተነሳ ሰላይ ነው በሚል ሊያስገድሉኝ ይችላሉ። ታዲያ ለምን ቁርጡን አይነግሩኝም? ግን ቁርጡን መንገር ማለት ለእኔ ጥሩ አይደለም። ምክንያቱም ኑ ግደሉኝ ማለት ነው። ስለዚህ እንደምን ብዬ አግባብቼ መጠቃለል ነው። ትልቁ ችግር እነኚህን ልጆች ጊዮን ሆቴል ጋር ስላየዋቸው በዚህ የተነሳ አጣብቂኝ ውስጥ ገባው። ይህ ባይኖር ኖሮ እንደ በፊቱ ሕይወቴን እቀጥል ነበር። ከእንግዲህ ያለኝ አማራጭ ሰፈሩን ለቅቄ ወደ ምስራቅ መሄድ ነው። ሐረርጌ ክፍለ ሀገር አጎቴ ስላለ እዚያ መጓዙ የተሻለ አማራጭ ነው። ያለበለዚያ እነኚህ ልጆች ሰላይ ነው ብለው ከደመደሙ ይገድሉኛል። ስለዚህ ሳልዘገይ ቶሎ መሄድ አለብኝ። እንዲያውም ነገ ወይም ከነገ ወዲያ ብጓዝ ይሻላል። ከልጁ ጋር ወሬያችንን እንደጨረስን ነበር ቻው ብሎ ሊሄድ ሲል መጨረሻ እድሌን ልሞክር በማለት አሁን ምን ላርግ አልኩት። እዚያው ቆይ፣ መሽቷል እኮ። ቢመሽም ችግር የለውም። እዚያ ልጠብቅ? አዎ። እስከ ስንት ሰዓት? ከፈለክ እስከ ሌሊት። ምን ማለት ነው እስከ ሌሊት? ሰዓት እላፊ እንዳለ ያውቃል። ሰዓት እላፊ ባይኖር እንኳን ማምሸት እንደማይችል አይጠፋውም። የምችለው ሰዓት ያህል ጠበቅኩና ወደ ቤት ሄድኩኝ። በእርግጠኝነት አልፈለጉኝም። ቢሆን ኖሮ ሰውየው አሁን ይመጣ ነበር። ምክንያቱም ከአንድ ሰዓት በፊት ልጁ ጋር ሄጄ ሳናግረው ሰፈር ሁን ታገኘዋለህ ብሎኝ ነበር። ግን ምንም የለም። ተስፋ ቆርጬ ወደ ቤት እንድገባ ወንድሜን ጠራሁት። ወደ ውጭ ይዤ ወጣሁና በረንዳው ላይ ቆመን ድምፄን ዝቅ አርጌ አጎቴ ጋር ሊሄድ ነው አልኩት። ለምን? እዚያ ብኖር ይሻላል። ስራህን ትተህ? አዎ። አብደሃል እንዴ? ስራ ለምን ትተዋለህ? ስራ ምን ያደርጋል? ቅድም ሚስጥር ልነግርህ ነው ያልከው ይህን ነው እንዴ? የቅድሙ ሌላ ነው፣ ግን ከዚህ ጋር የተያያዘ ነው። አጎቴ ጋር ለመሄድ ቆርጠሃል ማለት ነው? አዎ። መቼ ልትሄድ ነው? ነገ። ያውም ነገ። ምን አጣደፈ? ችግር ላይ ነኝ። መሄድ እንደፈለግ ለማማ ነግረሃታል? አልነገርኩም። እኔ ልንገራት? አትንገራት። እንግዲህ ከሆነ ያስጨነቀ ነገር ካለ ብትሄድ ይሻላል። የኔም ውሳኔ እንደዚያው ነው። አሁን የጉዞ ልብስ ላዘጋጅ። እናቴ በር ላይ ስናወራ መጣችና ተቆጥታ ወደ ውስጥ አስገባችን። መኝታ ክፍል ገብቼ ልብሴንና የምፈልጋቸውን አዘጋጅቼ ወደ ሳሎን ተመለስኩ። ነገሩ አሳስቦኛል። አንድ ጊዜ ለመጨረሻ ዕድሌን ልሞክር ብዬ በር ላይ ወጥቼ ቆምኩኝ። መልማዬ እዛው ሰፈር ውስጥ ስለተባለ ምናልባት እዚህ ቆሜ ሊመጣ ይችላል፣ ልጠብቀው። አሁንም ምንም ዝር ያለ ሰው የለም። እህቴ መታ እራት ቀርበዋል አለችኝ። እኔ ምንም የምግብ አላሰኘኝም። ሰውየውን ካላገኘው ነገ ከአዲስ አበባ መውጣቴ ነው። ትንሽ ቆየሁና አንድ ሰው አየው። የሰፈራችን ልጅ ነው። በቃ እርሱ ነው። በጣም ደስ አለኝ። ሲያለፋኝ ቢቆይም በባከነ ሰዓት አገኘሁት። ይሄ ልጅ ኢያፓ ነው ተብሎ አልተገመተም። ሰላምታ ከተሰጣጣም በኋላ ከየት ነው የምትመጣው አልኩት። ፋዘርን ሸኝቼው ነው። የት? ማታ ስራ ገቢ ስለሆነ ሰርቪስ ድረስ። ምን አዲስ ነገር አለ? ምንም የለም። መልእክት የለህም? ለማን? ለሰው። ምንም መልእክት የለኝም። ልጁ እየተጣደፈ ሄደ። የኔ ነገር ዝም ብሎ ነው፣ ሰዎቹ እየተጫወቱብኝ ነው። እኛ ሰፈር የመኢሶን ካድሬዎች አሉ። ከነሱ ጋር ዛሬ ጠዋት ሰላምታ ተለዋውጠን ቆመን ስናወራ አይተውኛል። ምናልባት በእነሱ ጠርጥረውኝ ይሆን?